السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች፣ ሙስሊም ክርስቲያን ወገኖች፣ በዓለም ዳርቻ ያላችሁ ሰላም ሰላም ብያለሁ። ለቤት አዲስ የሆናችሁ subscribe በማድረግ የደወሏን ምልክት ተጭናችሁ ቤተሰብ ሁኑ። ነባሮች ደግሞ ስለምታበረታቱ ከልብ ነው የማመሰግነው። Like፣ share ማድረጋችሁ እንዳትረሱ። ሰራተኛዋ አደይን ይዤላችሁ መጥቻለሁ። አብራችሁ ይቆዩ። ሰራተኛዋ አደይ ሲጀምር ዴቭና አደይ በቃ ደስ የሚል ቆይታ እያደረጉ እያለ ፍቅር ተብዬዋ ምን እንደሚደረግ እናቴ ማየት አለባት ብላ እናቷን ሰክታ ወደ እነ ዴቭ ያሉበት class ይዛት ገብታ ምን እንደተፈጠረ ለማየት ነበር። ማለት ያው አደይንና ዴቭን ለማዋረድ ነበር አላማዋና እቅዷ፣ ግን ሳይሳካላት ቀርቷል። እነሱ ቀደም ብለው ተነስተው ነበረ። ከዛ ያው የተፈጠረውን የመቀራረባቸውን ውጤት ምን እንደሆነ፣ ለምን እንደዚህ እንደሚቀራረቡ፣ ሁሌም በዚህ ሁኔታ ለምን እንደምታገኛቸው የፍቅር እናት ጠይቃቸዋለች። ዴቭም ቢሆን በቃ እዚህ ቤት የምትመቸኝና ችግሬን የሆነ ነገር ሲገጥመኝ የማማክራት አደይን ነው። አደይ እንደምታውቂያት በሳል ናት፣ ነገሮችን ማስተንተንና ማሰብ ትችላለች እና የሆነ ነገር ችግሮኝ ላማክራት ጠርቻት ነው class የመጣችው ብሎ ሸውዷታል። የፍቅር እናት ባይዋጥላትም እና ግን ደግሞ ለጊዜው ማመን ስላለባት እሺ ብላ የፍቅርን ሀሳብና እውነታ አክሽፋባታለች። ፍቅር ተብዬዋ እንደዛ ብላ እናቷ ስታምነው እንደዚህ በጭራሽ አይሆንም፣ አደይ class የመጣችው እኮ በግዳጅ አብራህ እንድትሆን ነው፣ ለምን እውነቱን አትናገርም ብላ መቀባጠር ጀመረች። እሱም ዴቭም እንዴት እንደዚህ ታያለሽ? ለምንድን ነው እንደዚህ የምትይው? በጭራሽ እንደዛ አይደለችም አደይ ብሎ ከ class የአደይ ማነው የፍቅር እናት አባራታለች። በሌላ በኩል በመንገድ ላይ የሄደች እያለ ቅምጥል ኪንጎን አገኘችው። ምክንያቱም ባቡሬ እህቴ ላይ ለምንድን ነው እንደዚህ የምቀልደው? በቃ አደይን የምታፈቅራትና የምትወዳት ከሆነ ሁለተኛ ቅምጥል ጋር እንዳላይህ ብሎ አስፈራርቶት ነበር። ያ ነገር ስላለው ቅምጥል ሲያት መንገድ ቀይሶ ሲሄድ ለምንድን ነው እንደዚህ የምትሸሸይ ብላ ስታስጨንቀው ሁሉንም ነገር ነግሯታል። ከዚህ በኋላ ምንም አይነት ግንኙነት እንደሌለ እና ደግሞ ሊኖር እንደማይችል፣ እኔ በጭራሽ አደይን እንዳረሳው ብሎ ጉዷን ነግሯታል። እሷም ተስፋ ባለመቁረጥ እየተናደደች በእርግጠኝነት ባቡሬ አስጠንቅቆት ነው ብላ ወደነ ለምለም ቤት ገስግሳለች። እንደገሰገሰችም ስታገኘው እውነቱን ተናገር፣ እውነትን ማስጨንቃ የሆነ ኪንጎን እኔን ጥሎኝ የሄደው ብላ አፋጠጠችው። ለምለምም ስላለች እንዴት በመካከላቸው ትገባለህ? አንተ ጥሩ አልሰራህም። እንደውም በመካከላቸው ገብተህ ይቅርታ አድርገህ ልታስታርቃቸው ይገባል። ለምንድን ነው እንደዚህ የምታረገው? ብላ ተቆጣችው። እሱም ቀልበስ ብሎ ይቅርታ የምጠይቀው ለምለምለም እንጂ ለአንቺ ብዬ አይደለም። ለምንድን ነው እንደዚህ የምታዩ? የማይወድሽ ወንድ ጋር ከኋላ ከኋላ እየተከተልሽ ለምንድን ነው ክብርሽን የምታዋርጁ? ብሎ ሊመክራት ቢል በቃ ቅምጥል በጭራሽ አይሆንም፣ እሱን አጥቼ መኖር አልችልም። ስለዚህ አርፈህ ተቀመጥ፣ በእኔ ህይወት አያገባህም። አሁን ሄደህ ተመልሰህ ይቅርታ ትጠይቀዋለህ ብለዋለች። እሱም ለለምለም ሲል እሺ ብሎ ተነስቶ ይቅርታ ሊጠይቀው ሄዷል። በሌላ በኩል አሹና ዳይመንድ በመካከላቸው በቃ ግራ ገብቶታል። አሹ ስለሚወዳት ሮማን እንደዚህ ተከፍታና አዝና ማየት ስላልፈለገ በምክንያት እንደዚህ እንዳዘነች ጠይቋታል። እሷም ምክንያቱም ባልነግረውም እንኳ እርግጠኛ ነኝ በዳይመንድ ምክንያት እንደተከፋች ስለገመተ በመንገድ ላይ ሲገናኙ ለምንድን ነው እንደዚህ የምታረጋት ሮማንም ብሎ ጠይቆታል። እሱም አንተ አያገባህም ብለው ሲጨቃጨቁ በመካከል ትልቅ ጸብ ተፈጠረ። በልጅነታቸው ገጠር አካባቢ አብረው ቢያድጉ ወጣትነታቸውና ወንድማማችነታቸው ይዟቸው እንጂ ሌላ ጸብ ይፈጠር ነበር። በመካከላቸው ገብታ ሮማን እንዴት እንደዚህ ታድርጋላችሁ? ስነ ስርዓት ያዙ፣ አያገባችሁም፣ በቃ እኔ በሌላ ምክንያት ነው የተጨነኩ ብላ ብታግባባቸውም እነሱ ግን ሊተው አልቻሉም። በመጨረሻ እሷ ጥላቸው ሄዳለች። እነሱም ማን ነው ዳይመንድ ወንድሙም ጠንቅቆ ስለሚያቅሮ አሹ በቃ ላግባባው ቢሞክርም አሹ ገንፍሏል። ስነ ስርዓት ይዘህ ከዚህ በኋላ ከሮማን ጋር ካራክ ወንድማማችነታችን ረስተን ሌላ ጸብ እንዳይፈጠር ብለው ተዛዝተው ተለያይተዋል። እማማ የፍቅር እናት ከዴቭ ከተለዩ በኋላ kitchen ኪስ እቃ እያጠበች እያለ አዴ ጋ መጥተው ምን እየተፈጠረ እንደሆነ በተደጋጋሚ ከዴቭ ጋር እንደዚህ ቀርባችሁ ሳያችሁ ሕሊና የሌላ እያሰበ ነው። አዴ ከገጠር የመጣሽበት ዓላማ ከወንድ ሸሽተሽ እንደሆነ ጠንቅቀን እናውቃለን። እና ደግሞ ዴቭ ወንድ እንደመሆኑ መጠን በዚህ ልክ ስትቀርቢው ፍቅር እንዳይዘው ተጠንቀቂ ብለው እየመከሯን ነበር።
ባትናገርም እንኳ ስለምታከብራቸው እሻው ለምን አላማ እንደመጣው ከሀገር ያውቃለሁ እና ደግሞ ፍቅር መያዙ እንዴት አወቁ ብላ ልታግባባ ብትሞክርም ወንድ እኮ ነው እንደዚህ ሳይቀረብሽው ምናልባት ሌላ ነገር ሊሰማው ይችላል። ያ ነገር ደግሞ እንዲፈጠር አልፈልግም። ስለዚህ በስርዓት ርቀትሽን ጠብቀሽ ወንድማማችነትሽን ማስኬድ ትችያለሽ ብለዋታል። ቤዛና አዴ ተቃጥለዋል። ያሰቡትና ያቀዱት እና አዴና ዴቭ አንድ ክላሱ ነው የሆነ ነገር ሲያረጉና ከሽፋቸዋለን ለእናት ያሳያታለሁ ብለው አስበው ነበር፣ ግን አልተሳካላቸውም። አሁንም ሌላ ሴራ ማሴር ጀምረዋል። ቲክቶከሯና አሹ ዘፈን እየዘፈኑ የቪዲዮ እየሰሩ በመሀል ቤዛ መታ ፍቅር መታ ልታጥላላቸው ብትሞክርም ስነ ስርዓት ይዛ ከራያላቸው ላይ እንዲትወርድ ያስጠንቅቀዋታል። ለሊ የጨስ ብላ ንዲድ ያለችውን ቅምጥል ለማረጋጋት እየሞከረች እንዴት የኪንጎ ፍቅር እስካሁን ካዲ ያልወጣለትም? ምን ሆኖ ነው እንደዚህ የሚያደርገው? አጠገቡ እየገፋ ሌላ ነገር እንዳይገጥመው እና ደግሞ ትንሽ ጊዜ ስጪው እያለች በራሷ የደረሰባትን ፍቅር ኤላ ጥሏት የሄደውን ነገር አስታውሳ ትንሽ ለወንድ ልጅ ጊዜ ስጪው፣ ኪንጎም ቢሆን እንደነገርኩሽ የአዴን ፍቅር ካረሳ አንቺ ላንቺ ጊዜ ስለማይሰጥሽ ትንሽ ጊዜ ስጪው፣ ቢያንስ ካጠገቡ ራቂና እንዲናፍቅ አድርጊው ምናምን ብላ መክራታለች። እሷም የዱሮዋ ቅምጥል አይደለችም፣ በትንሽ በትልቁ ጓ የምትል የለምለምን ሀሳብና ምክር ሰምታ እሺ ብላለች። አደይ እናቷ ከገጠር ተደውሎላት ስልክ ካወራች በኋላ የእናቷን ደህንነትና እህቷን ከጠየቀኝ በኋላ ስልኳን ዘግታ ኩርትም ብላ ተቀምጣ ክላሷ ዴቭ መጣ። በቃ እንዴት ነሽ ብሎ አጠገቧ ሲቀመጥ እትዬ እንዳያው ይሄንን ቅርበታችን ሁለተኛ እንዳንቀራረብ እኮ አስጠንቅቀውናል እያለች ምን ፈልገህ ነው ብላ ብትጠይቀውም በቃ ባንድ እንድንሆን የሆነ ጊዜ እንድናሳልፍ እፈልጋለሁኝና ለምለም ቤት እሄዳለሁ ብለሽ ሸውደሽ ወጥተሽ ጠብቂኝ፣ እኔ ከኋላሽ እከተልሻለሁ ብሎ አሳምኗታል። እሷም እሱን ላለማስከፋት ብላ እሺ ብላለች። በቃ እትዬን ደጋግማ መዋሸቷ ህሊናዋ ቢወቅሳትም እንኳን ለዴቭ ስትል ማድረግ ስላለባት ከለምለም ጋር ደርሼ መጣሁ ብላ ወጥታለች። ፍቅርና ቤዛ ከለምለም ጋር እንዳልወጣ ጠንቅቀው ስለሚያውቁ አይኔ እያየ ዴቭ ፍቅር ያዴ ሲሆን ማየት አልችልም፣ ምን ማድረግ እንዳለብኝ አላቅም እያለ ለቤዛ ማማከር ጀምራለች። ቤዛም ቢሆን የሆነ ነገር ማድረግ አለብን ብላ አዴ እየሰራችው ምግብ ላይ የሆነ ነገር ለመጨመር አስባለች። በቃ አሹና ቤዛ ተብዬዋ የአሹ ሁኔታ ስላላስደስተው ይች ልጅ የሆነ ነገር አስባለች ብሎ ከቲክቶከሯ ጋር ሲነጋገር አዎ የሆነ ነገር አስባለች ላጣራ ብላ ከኋላ ከኋላ እየሄደች ነው። አዴም ዴን ቃል ከገባችለት በኋላ ከለምለም ጋር ልሄድ ብላ ሆነ ነፋሻማ ቦታ ሆነው ስጦታ ይዞላት የመጣ ይመስላል። እንቺ ክፈችው ብሎ እንድትከፍተው ቢያዛትም የከፈተችው ጊዜ ግን ስታየው ሳቋን ለቀቀችው። እሷ በገጠር ኑሮ እንኳን አሻንጉሊት ቀርቶ በቃ ላይቧ እንደዛ ስለማይሆን እሱ ደስ ይላታል። በቃ ለሴት ልጅ የሚገባትና የመጀመሪያ ስጦታ አሻንጉሊት ትወዳለች ብሎ አምጥቶላን ነበር። አሻንጉሊቱን ስታየው ሳቋን ለቀቀችው። ምንድን ነው እኔ እኮ ደስ ይልሻል ብዬ ነው ያመጣሁት ምናምን ብሎ ሲላት እሷም ገርማት ነው ደስ ብሎኛል፣ ግን አሻንጉሊት ምን ላረገው ነው? ክላሴ ሳረገውስ ምን ሊሆን ነው? ምን ብለው ይጠይቁኛል? እርግጠኛ ነኝ ያው ዴቭ ያመጣልሽ ስጦታ ነው ብለው ይጠይቁኛል ለምለምን ሁሉም እያለች እየተሳሳቁ ጥሩ ጊዜ አሳልፈዋል። ዳይመንድ ግራ ገብቶታል። ሮማን በተቀየመችበት በተለይ ደግሞ አሹ ያስታርቀኛል ብሎ አስቦ ግን ደግሞ ተጣልተው በመካከል ችግር ስለተፈጠረ ከዳይመንድ ከኪንጎ ጋር ምን ማድረግ እንዳለበት እያሰበ እሱ ለራሱ ዳይመንድ እንደዛ ማድረግ አልነበረብህም ነበር፣ አፈቅራታለሁ ወዳታለሁ እያልክ አንተ ደግሞ ያልሆነውን ነገር ተመሬት ተነስተ ማውራት የለብህም ነበር እያለ ሌላ ነገር ጨመረበት። አንተ ደግሞ የሆነ ነገር አድርገህ ታስታርቀኛለህ ስል ሌላ ነገር ትጨምራለህ እንደ እያለ ንስጭጭት እያሉ አሹም ተክዞ ተቀምጧል። ምን ሁነህ ነው እያለ ቲክቶከሯ ስትጠይቀው የሮማን ነገር አስጨንቆኛል፣ በቃ ዳይመንድ የሆነ ነገር አስቀይሟት ነው፣ በዳይመንድ ምክንያት እኮ እኔንም አላወራህ ብላኛለች እያለ የሆነውንና የደበረውን ነገር ነግሯታል። አሹን ሸውድን በቃ አዴና ዴቭ የሚሄዱበትን ነገር ተከታትለን እንይዛቸዋለን። ፎቶም ቪዲዮም ቀርጸን ቢሆን ለእናቴ የሆነ ነገር ማስረዳት አለብን ማሳየት አለብን ብለው አስበው ነበር ፍቅርና ቤዛ። ግን አሹ እንዲህ በቀላሉ ስላልተበገራቸው በጭራሽ ሊያስወጣቸው አልፈቀደም ነበር። በቃ ሌላ ሀሳብ ማሰብ አለብን ብላ ከቤዛ ጋር እንደተለመደው ሴራቸውን ማጠንሰስ ጀመሩ። በቃ አዴ የሰራችው ምግብ ላይ የሆነ ነገር ሳትጨምር አትቀርም።
ምን ማድረግ እንዳለባት ግን ደግሞ የሚገርመው አዴ ቤት ውስጥ የለችም። አዴ ስላልሰራችው፣ አዴ ስላላቀረበችው እሷን የሚጠረጥሩባት ስለመሰላት ተደናበረች። ፍቅርና የፍቅር እናት ምሳ መብላት ስለሚፈልጉ ቤዛን ጠርተው ምሳ አቅርቢልን ሲሏት ድንግጥ ብላለች። ተደነባብራም ቢሆን ምግብ ልታቀርብ ስትል የጨመረችበት ሌላ ነገር መጥፎ ነገር ስላለ ምን ማድረግ እንዳለባት እና ምን መሆን እንዳለባት ግራ እየገባት ምግቡን ለመብላት እየተዘጋጁ ድራማው ያልቃል። ምን ጨምራበት ነው ግን ይቼ የተረገመች ማለት ነው። አቤት የፍቅርና የቤዛ ርቀት! ዴቭን እናንትናን ለማለያየት፣ አዴን ለማለያየት ምንድን ነው የሚሻላቸው? ሀግ የሚላቸው ይጥፋ። እኔ በበኩሌ ምን ትላላችሁ? የአዴ እናት ጥሩ ሰው ናት ማል ነው የፍቅር እናት ማለት ነው። ግን ደግሞ የዴቭንና የአዴን ፍቅር ከሌላ ሰው ከሰማች፣ ከፍቅርና ከቤዛ ከሰማች ጥሩ ሰው ጥሩነቷ ወደ ሌላም ወደ መጥፎ ነገር የምትቀየር ነው ይመስለኝ። እኔ ሳስበው ዴቭ ቢናገር ጥሩ ነው ብዬ አስባለሁ። እውነቱን በቃ እኔ እንደዚህ እንደዚህ ሁኛለሁ፣ ፍቅር ይዞኛል ምናምን ብሎ አግባብቶ እንደማንም እውነቱን ተጋፍጦ የሚደርሰውን ነገር አሚን ብለው ተቀብለው ህይወታቸውን ቢመሰርቱ ቢቀጥሉ ባይ ነኝ። እኔ የአሻንጉሊቱ ነገር ነው ያሳቀኝ የሆነ አደይ ያስባችሁታል። ገጠር አካባቢ እየኖረች ከብት እየጠበቀች ምናምን፣ ከዛ ደግሞ ያው እንግዲህ ለትዳር ደርሳ ሲያስቸግሯት ወደ ከተማ ለቤት ሰራተኝነት ስመጣ ተሞላቃ ሳይሆን የቤት ሰራተኛ ሆና እየሰራች ነው የምትኖረው። አስባችሁታል? ለአሻንጉሊት ሰጥቶኝ እንደዚህ አረወየው። ለማንኛውም ይመቻቸው። ምስኪን ለምለም እንግዲህ ፈገግታዋን ይመልስላት እና ወይ ደግሞ ከባቡሬ ጋር ይጣበሱ። ባቡሬ እንግዲህ እያሽኮረመማት ነው። ግን ደግሞ ውዴ ፍቅሬ ወይም ደግሞ ምናምን የሚባለውን ነገር እንዳትናገር እንዳትል እንዳይደገም ብለዋለች። እሺ ልዕልት ብሎ ትዕዛዟን ለማክበር ተፍ ተፍ እያለ ነው። እና ውድ ቤተሰቦችዬ የአደይ ድራማ ይህን ይመስላል። ስለነበረ ቆይታ ከልብ አመሰግናለሁ። ስወዳችሁ subscribe በማድረግ አትለፉኝ፣ አበረታቱኝ፣ like share አድርጉ። እንደው የምመጡ እህቶቼ ደግሞ ማለት ነው አውራጣታችሁን ያማችኋል ልበል ወይስ ደግሞ አውቃችሁ እየተዋችሁ ነው? Like አድርጉ እስቲ like አድርጉ። ዝም ብላችሁ አትውጡ። ስለነበረ ቆይታ አመሰግናለሁ። በሌላ part እስከምንገናኝ والسلام عليكم ورحمة الله وبركاته። Bye bye፣ ቻው።